Sagalee Qeerrooti. Sagaleen Qeerroo torbaanitti guyyaa 3 diddaa uummata Oromoo fi saboota cunqurfamoo impaayera biyyattii mara akkasumas shira mootummaa abbaa irree wayyaanee kan gabaasudha. Kun Sagalee Qeerrooti.
ኢድ ሙባረክ ለሙስሊሙ ህብረተሰባችን እንኳን ለኢድ አደረሳችሁ ብለናል። ሐምሌ 17 2015። ጤና ይስጥልን ክቡራን አድማጮቻችን፣ በጉጉት የምትጠብቁት ከኦሮሚያ የሚተላለፈውን የሰገሌ ቄሮ ፕሮግራማችን እነሆ ጀምረናል። በዛሬው ፕሮግራማችን በቅድሚያ ዜና ይቀርባል። ቀጥሎ የቄሮ ብሊሱማ የአቋም መግለጫ ይቀርብላችኋል። የሙዚቃ ግብዣም አለን። እኔ አያኔ ካዮ በማስተናገድ አብራችሁ ቆያለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ ግብዣችን ነው። አሁን ርዕሰ ዜና ላሰማችሁ። ተማሪዎች ሀገር ቤት ገብቶ ከህዝባቸው ጋር እንዳይገናኙ እየተደረገ ነው። የወያኔ ደህንነት ኃይሎች ከኦሮሞ ምሁራን ዳታ እየሰረቁ መሆኑ ተጠቆመ። የሚሉና ሌሎችም አሉ። ለዝርዝሩ ጓድ ቶክቸ ሙርቴሳ።
ወደ አገር ቤት ገብተው ገበሬውን ሊያሳምጹ ይችላሉ ተብሎ የሚታሰቡ ብርቱ ብርቱ ተማሪዎች ከተለያየ ዩኒቨርሲቲ ወደ አገር ቤት እየገቡ ባሉበት ጊዜ በየመንገዱ በማያውቁት ምክንያት በወያኔ ፖሊስ ከመኪና ውስጥ እየተጠለፉ ወደማይታወቅ ቦታ እየተወሰዱ እየታሰሩ መሆኑ ተጋለጠ። እስካሁን ከየመንገዱ ታፍነው በወያኔ ከተወሰዱ ተማሪዎች ጥቂቶቹ ስም ዝርዝራቸው ተማሪ ሞሂቡል ምስጋኑ፣ ተማሪ ደሳለኝ ኤብሳ፣ ተማሪ ሞቱማ ምስጋኑ፣ ተማሪ ፈይሳ ኦላኒ፣ ተማሪ ተመስገን ኢብሳ፣ ተማሪ ለማ ተርፋ፣ ተማሪ ሀምቢሳ ብርሃኑና ሌሎችም እንደሚገኙበት የቄሮ ምንጮች ዘግቦልናል። ከዚሁ ጋር በተያያዘ ዜና ወደ አገር ቤት የገቡት ተማሪዎች ገበሬውን ለጸረ ባርነት ትግል ያነቃቃሉ ብለው በመስጋት ተማሪዎችን በስብሰባ በየስፍራው እያጨናነቁ ነው። በምስራቅ ወለጋ ያማ አገሎ ወረዳ የወረዳው ካድሬዎች ተማሪዎችን ሰብስበው ይኸውና ለህዝባችሁ መብራት አስገብተን ጠበቅናችሁ ብለው ለማሸፍ በሚሞክሩበት ወቅት ተማሪዎቹ የቆመው ለማገዶ ሊውል የሚችል ደረቅ እንጨት ብቻ ነው እንጂ የመብራት ኃይል የለውም፣ በዚህ ህዝባችንን ማታለል አትችሉም ብለው የኦፒዲዮ ካድሬዎችን አሳፍረዋል። በኑኑ ቁምባና ያማ አገሎ ከ10 ወራቶች በላይ መብራት የጠፋ ሲሆን በመላ ኦሮሚያ መሰረተ ልማቶች መብራት፣ ውሃ፣ ኔትወርክ በከፍተኛ ደረጃ ከህዝቡ በማቋረጥ እየጨቆኑ እንደሚገኙ ግልጽ ሆኗል። ከሁሉ በላይ ኦሮሞ እንዲገናኝና መረጃ እንዲለዋወጥ ካለመፈለግ የሚደረግ መሆኑም ታውቋል። ቄለም ወለጋ፣ ናኖ ቅሌ፣ አንፊሎ፣ ምዕራብ ወለጋ፣ ባኮ፣ ጋምቤላ፣ ጉልሶ፣ ኖሌ ካባ፣ ምስራቅ ወለጋ፣ ሌቃ ዱለቻ፣ ኑኑ ቁምባ፣ ዋዩ ቱቃ፣ ኤበንቱ፣ ሆሮ ልሙ፣ ሆሮ ጉድሩ ወለጋ፣ አባቦ ጉድሩ፣ አባይ ጮመን፣ ኢሉ አባ ቦራ፣ ዲዴሳ ወረዳ፣ ኖኖ፣ ቤንጃ፣ ኦሞ ናዳ፣ ምዕራብ ሸገር፣ ቶኬ ኩታዬ፣ ድሬ በዳስ፣ ከሰላሌ ወረጃርሶ፣ ደገም፣ ገብረ ጉራቻ ምርጫውን ወያኔን አለመምረጣቸው ስለታወቀ ሆን ተብለው መብራትና ኔትወርክ በከፍተኛ ደረጃ የተቀነሰባቸውና ጨርሶ የጠፋባቸው ናቸው። ከዚህ ውጪ የአምቦ እና ነቀምት በተደጋጋሚ ሆን ብለው የጉዳቱ ሰለባ የሚደረጉ ከተሞች ናቸው። ይህ በመሆኑ ከመብራት ጋር የተያያዙ የሰው ልጆች ኑሮ እየተቃወሰ እንደሚገኝ ታውቋል። በተለይ የባንክ አገልግሎት፣ የእንጨት ስራዎች፣ የሆቴል አገልግሎቶችና የትምህርት ቤት ቢሮዎች ሌሎችም አብረው ተቋርጠዋል። በሌላ ዜና ደግሞ የወያኔ ደህንነት ኃይሎች በፍንፍኔ ከተማ ውስጥ ከኦሮሞ ምሁራን ዳታ በመዝረፍ ስራ ተጠምደዋል። እጩ ዶክተር ተፈሪ ንጉሴ ከውጭ ሀገር ድርጅቶች ጋር በመሆን የወያኔውን የምርጫ አምስተኛ ዙር ምን ይመስል እንደነበር ጥልቅ ጥናት አድርጎ የጥናቱን ውጤት ለህዝብ ለማቅረብ ሲዘጋጅ ሌባ መስሎ ቤት ሰብሮ በመግባት ኮምፒውተሩንና ሃርድ ዲስኩን በመስረቅ የጥናቱ ውጤት እንዳይቀርብ ማድረጋቸው ተረጋግጧል። ይህን ያደረጉት በቅርብ ጊዜ በፍንፍኔ ከተማ ውስጥ በከፈተው ገዳ በመባል በሚታወቀው የአፋን ኦሮሞ መጽሐፍት መሸጫና መከፋፈያ ሱቁን በመስበር መሆኑም ታውቋል። እጩ ዶክተር ተፈሪ ንጉሴ በ6 ኪሎ ዩኒቨርሲቲ ውስጥ መምህር ሲሆን በተለያየ ጊዜ የኦሮሞን ሕዝብ ችግር የሚፈቱ ጥናትና ምርምሮችን በማካሄድና በሕዝቡና ለዓለም ሕዝብ በማቅረብ ከፍተኛ እውቅና እያገኘ የመጣ ምሁር መሆኑ ይታወቃል። እኚህ መምህር ለራሳቸው የፒኤችዲ ተማሪ ሲሆኑ መመረቂያ ጽሑፋቸውም ከዚህ ኮምፒውተር ጋር በመወሰዱ ምክንያት የመመረቂያ ጊዜያቸው ወደ መስከረምና ጥቅምት ለማሸጋገር እንደተገደዱ የቄሮ ምንጮች ጠቁመዋል። ከዚሁ ጋር በተያያዘ ዜና ስሙ እንዲጠቀስ ያልፈለገ አንድ ታዋቂ የኦሮሞ ደራሲ በዚሁ ሳምንት ውስጥ ወደ መኖሪያ ቤቱ እየገባ ባለበት ወቅት የማይታወቁ ኃይላት ደብድበውት ላፕቶፑን እንደቀሙት ለቄሮ ገልጿል። ወያኔ በወንጀል ክስ ፍርድ ቤት ሊያቆማቸው ያልቻላቸውንና ዝም ብሎ የጠረጠራቸውን የኦሮሞ ልጆች ሌባና ዘራፊ መስሎ እንዲህ አይነት ጥቃት እየሰነዘረ መሆኑም ተደርሶበታል። በዚህም አይነት በነጻነት በሀገር ላይ ሰርቶ የመተዳደር መብትን ከኦሮሞ ልጆች መንጠቁን ገፍቶበታል። በመሆኑም ህዝባችን ይህንን በመረዳት አስፈላጊውን ጥንቃቄ እንዲያደርግ ከወዲሁ ልናሳስብ እንወዳለን። በመጨረሻም በወለጋ ዩኒቨርሲቲ ውስጥ የተማሪዎችን አመጽ ትደግፋላችሁ በማለት የግቢው ፖሊሶች እየተገመገሙ ሲሆኑ ኦሮሞነት ወንጀል አይደለም በማለት ፖሊሶቹ ካድሬዎችን አሳፍረዋል። ዜናዎቹ እኚህ ነበሩ። ወደሚቀጥለው ፕሮግራም እናልፋለን። ሰበር ዜና። በምዕራብ ሸዋ አዳ በርጋ ወረዳ ቶሌራ አንበሳ በመባል የሚታወቀው የወያኔው የወረዳው አስተዳዳሪ በወረዳው ውስጥ የሚገኙ ነዋሪዎችንና መንግስት ሰራተኞችን ምርጫውን አልመረጣችሁንም፣ በየቤታችሁ OMN ወይም ኦሮሞ ሚዲያ ኔትወርክ የሚባለውን የኦሮሞ ቴሌቪዥን ታያላችሁ በማለት በግምገማና በማስፈራራት አቻ ያልተገኘለት ተላላኪ በነዋሪው ህብረተሰብ ጥቃት ተወሰደበት። በእንጭኒ ከተማ ውስጥ በሆቴል ውስጥ ቁጭ ብሎ ቢራ ሲጠጣ ያገኙት የአካባቢው ሰዎች ይዘው እንደደበደቡት ታማኝ የቄሮ ምንጮች ጠቁሞናል። በያዘው ሽጉጥ ወደ ህዝቡ ቢተኩስም ህዝቡ ምንም ጉዳት ሳይደርስበት ሽጉጡን ቀምተው አስተኝተው ገርፎት ጭንቅላቱን ፈነካክተው ነፍሱን ብቻ ማስተረፋቸው ተረጋግጠዋል።
ማስታወቂያ፣ አስደሳች ዜና፣ የቄሮ ኮንሰርት በ North America ተዘጋጅቶላችኋል። በ Wednesday August 5 2015 ማለትም ነሐሴ 5 2015 በሮብ ዕለት ከሰዓት በኋላ ልክ በ7 ሰዓት ፕሮግራሙ ይጀምራል። ታዋቂና ተወዳጅ የአፋን ኦሮሞ ሙዚቃ አቀንቃኞች እንደነ ጃምቦ ጆቴ፣
Imimmaan jaalalaa kunoo narraa yaa'a asiin gargar baay'ee kophaa kamiin ta'a.
አብዲ ኑረሳና ሌሎችም ይገኙበታል። ቦታው Best Western Plus Ridge 161 Street Anthony Avenue Saint Paul MN 55103። በዚህን ቀን በተባለው ቦታ ኦሮሞ ተገናኝቶ ለጠላቱና ለወዳጁ እንዲሁም ለዓለም ሕዝብ ማንነቱን ያሳያል፣ ታሳያለች። ኦሮሞ አብሮ ደምቆ ያሸበርቃል። አብረው መፍትሄ ያፈላልጋል፣ አብረው ይጨፍራል። የመግቢያ ዋጋ ለአንድ ሰው $30፣ ለጥንዶች $50 ብቻ። ተጨማሪ መረጃ ካስፈለጎት 301 640 0033 ወይንም 24 0 643 1701 ላይ ደውለው ማግኘት ይችላሉ። North America የቄሮ ኮንሰርት። ከቄሮ ብልሱማ የወጣ የአቋም መግለጫ። እኛ የኦሮሞ ወጣቶች ለነጻነትና ለዲሞክራሲ ንቅናቄ አባላት በተለያየ ዩኒቨርሲቲዎች እየተማርን ያለነው፣ ተምረን በተለያየ ዞን ውስጥ በመስራት ላይ የምንገኘው በሀገራችን ውስጥ ስላለው ከፍተኛ የፖለቲካ ጥያቄን በተመለከተ በሀገሪቱ ውስጥ እየተካሄደ ስላለው የጸረ ባርነት ትግል፣ በኦሮሞ ነጻነት ግንባር በኩል እየተጠናከረ ስላለው የትግል አማራጭ ይበልጥ ሊጠናከር የሚችልበትን አካሄድ እንዲሁም በአሜሪካን ፕሬዝዳንት ባራክ ኦባማ
ሊደረግ የታቀደውን ጉዞ አስመልክቶ በተጨማሪም በወያኔ እየተሞከረ ስላለው የኦሮሞን ዲያስፖራ የመደለል ሙከራና ኦሮሞንና ኦሮሚያን ስለሚያጠፋው አዲሱ የፍንፍኔ ማስተር ፕላን አስመልክቶ የከፍተኛ ደረጃ የትምህርት ተቋማት ተማሪዎችና በተለያየ ደረጃ ያሉ ሰራተኞች ውይይት አድርገዋል። በዚህ ውይይት ላይ ወያኔ EPRDF OPDO 100% አሸነፍኩኝ ብለው ስለሚደሰክረው የማስመሰያ ምርጫም በጥልቀት የተወያየን ሲሆን አምባገነኑን የወያኔ ስርዓት አንበርክኮ የህዝባችንን ነጻነትና ሉዓላዊነት ለማፋጠን የሚረዱ ሰፋ ያሉ ውይይቶችን ለአንድ ሳምንት ያህል አካሂደናል። የተለያዩ ዩኒቨርሲቲ ተማሪዎች የጅማ፣ አምቦ፣ ፍንፍኔ፣ አዳማ፣ ሐረማያ፣ ድሬዳዋ፣ መደወላቡ፣ ወልቅጤ፣ መቱ፣ ግምቢ፣ ወለጋ፣ ሻምቡ፣ አርሲ እና ቡሌሆራ እንዲሁም በመምህራን ኮሌጆች በጅማ፣ ነቀምት፣ ሻምቡ፣ መቱ፣ ባሌ፣ ሮቤና አላጌ ላይ የኦሮሞን ትግል ወደ አንድ ታላቅ ኃይል ለማምጣት በጠመንጃ አፈሙዝ እኛንና ህዝባችንን አፍኖ የሚገዛንን በወያኔ የሚመራው ጨቋኝ የአምባገነን መንግስት በመቃወም የሚከተሉትን 7 ነጥቦች በማስቀመጥ የአቋም መግለጫ አውጥተናል። 1. የባራክ ሁሴን ኦባማ የኢትዮጵያ ጉብኝት ጨቋኝ ኃይሎችንና ጸረ ዲሞክራሲያዊነትን ስለሚያበረታታና የህዝባችንን የሀገር ባለቤትነት መብት በመንጠቅ መብቱንና ነጻነቱን በማፈን የሚገዛውን ገዢ ኃይል ስለሚያጠናክር ለጨቋኙ ህዝባችን ምንም የማይጠቅም መሆኑን እናስገነዝባለን። 2. ጭቁኑ ህብረተሰብ ለነጻነትና ለዲሞክራሲ ያለውን ከፍተኛ ጉጉትና ጥማት የሞራል ተነሳሽነት የሚጎዳና የሚጻረር ስለሆነ አምባገነናዊ ስርዓትን ማጠናከር አጥብቀን እንቃወማለን። 3. የኦሮሞን ዲያስፖራ አባብሎ ወደ አገር ቤት በማስገባት በንብረታቸው ላይ ለማዘዝ ጥረት እየተደረገ ይገኛል። ስለሆነ በወያኔ መንግስት ተታላችሁ መሮጥ የጀመራችሁ አንዳንድ ዲያስፖራዎች ከዚህ መሰሪ ቡድን ጋር የጀመራችሁትን ሩጫ እንድትገቱ እንጠይቃችኋለን። ወያኔ የመብት ጥያቄ ስለጠየቁ ብቻ በመቶዎች የሚቆጠሩትን የኦሮሞ ተማሪዎች ገድለዋል። በሺዎች የሚቆጠሩትን አስረዋል። በዛሬ ጊዜ በጨለማ እስር ቤት ውስጥ በአፈና እያሰቃያቸው ይገኛል። ከሀገር በማባረር፣ ከስራ በማፈናቀል፣ በስደት ላይ እንዲታረዱ እያደረገ ነው። በልዩነት ደግሞ ኦሮሞንና ኦሮሚያን ለማጥፋት አቅዶ እየሰራ ባለው አዲሱ የፍንፍኔ ማስተር ፕላን በሚል ስትራቴጂ የኦሮሚያን geographical location ለማጥፋት መሯሯጥ ጀምሯል። ስለዚህ በማወቅም ሆነ ባለማወቅ ከእንደ ወያኔ ካለ dictatorial መንግስት ነኝ ባይ ቡድን ጋር መዶለት ታሪካችሁን በነገው ትውልድ ፊት ተወቃሽ ያደርገዋል። ከዚህም ሌላ በግንቦት ወር 2015 አካሄድኩኝ በሚለው የሐሰት ምርጫ በጉልበት የህዝቡን ድምጽ ቀምቶ ጨቋኝ ስርዓቱን ህጋዊ ለማድረግ ደፋ ቀና እያለ ነው። ስለሆነም ሰላማዊ የትግል አማራጭ ምንም ስለማይታሰብ የትጥቅ ትግሉን በመቀላቀል አስፈላጊውን ሁሉ ማድረግ ከሁላችን የሚጠበቅ መሆኑን እንድናውቅ ልናሳስብ እንወዳለን። 4. በኦሮሞ ስም የተደራጃችሁት የፖለቲካ ፓርቲዎች እንደነ ኦኤፍሲ ከወያኔ ጋር በሰላማዊ መንገድ ምርጫ በማድረግ አሸንፎ ስልጣን መረከብ ይቻላል ብላችሁ ጥረት ስታደርጉ የነበራችሁ የሀገሪቷ ልጆች በከፈሉት ክቡር መስዋዕትነትና ብርቱ ትግል በደማቸው ስልጣን ላይ ወጥቶ ለአምስተኛ ጊዜ የውሸት ምርጫ በማድረግ አሞኝቷችኋል። በመሆኑም ከዚህ አላስፈላጊ የትግል መስመር ራሳችሁን እንድትቆጥቡ ልናስገነዝብ እንወዳለን። 5. የኦሮሞ ህዝብ ገበሬው፣ ተማሪውና አስተማሪው፣ ሰራተኛው፣ ነጋዴው፣ ፖሊስ፣ ሚሊሻው፣ ስራ አጥና ሌሎችም በወያኔ ወታደር ውስጥ የምትገኙ የኦሮሞና የጭቁን ህዝቦች ወታደሮች በህዝባችን ላይ እየደረሰ ያለው ግዙፍ ሰቆቃ ወደ ከፍተኛ ጥፋት እያመራ ስላለ እናንተ ነቅታችሁ ወደ ህዝባዊ ትግሉ በመቀላቀል ለህዝባችሁ ነጻነት፣ ሰላም፣ እድገትና ብልጽግና የምትታገሉበት ወቅት ጊዜው አሁን መሆኑን አውቃችሁ ወደ ህዝባችሁ የትግል ጎራ እንድትቀላቀሉ ጥሪያችንን እናስተላልፍላችኋለን። 6፣ እኛ ቄሮ የኦሮሞ ወጣቶች ከከፍተኛ የትምህርት ተቋማት የተመረቅነውና እየተማርን የምንገኘው የኦሮሞን ነጻነት ትግል ከግቡ ለማድረስና የሀገር ባለቤትነት መብቱን ለሕዝባችን ለማጎናጸፍ የጸረ ባርነት ትግሉን በማካሄድ ውድ መስዋዕትነት ስንከፍል እዚህ የደረስነውን ይበልጥ በማጠናከር በሁሉም አቅጣጫ በማፋፋም ከወያኔ መንግስት ፊት በቆራጥነት የምንቆም መሆኑን ቃላችንን እናድሳለን። 7፣ በሺዎች የሚቆጠሩ የኦሮሞ ብሔርተኞች ዛሬ በኦሮሞነት ብቻ ተወንጅለው በወያኔ የእስር ካምፕ ውስጥ በከፍተኛ ስቃይ ላይ እንደሚገኙ ይታወቃል። እንዲሁም ከትምህርታቸው የተባረሩ፣ ከስራ የተፈናቀሉ፣ የቆሰሉ የኦሮሞ ልጆች ብዙ ናቸው። ስለሆነም ልጆቻቸው የተሰውባቸውን ቤተሰቦች እንድናበረታታና እንድንረዳ አቅማችን በፈቀደ መጠን ከጎናቸው በመቆም የዜግነት ግዴታችንንና አለኝታነታችንን እንድናሳይ ጥሪያችንን እናስተላልፋለን በማለት ከላይ በተጠቀሱ ብርቱ ጉዳዮች ላይ ጥልቅ ውይይት በማድረግ የአቋም መግለጫ ወስደን አጠናቀናል። ቄሮ ብልሱማ፣ ፊንፊኔ፣ ኦሮሚያ።
Kan garaa koo rabbi nan dhoowwatu, namummaa kootti ishee na jaallattu, kan dhabeetiin alaala baqatu, shaggee gaarii hojiin si qabaatu. Kan garaa koo rabbi nan dhoowwatu, namummaa kootti ishee na jaallattu, kan dhabeetiin alaala baqatu, shaggee gaarii hojiin si qabaatu. Rabbi guddaan obsa nafa baay'isu, humnaan qabee ofii tosin hambisu. Jaalalaan siif qabu otoo ilaaltu, abbaa horii taanaan kan na jijjiirtu. Ayya laallattu shaggee, ayya laallattu, ayya laallattu waayyoo, ayya laallattu, ayya laallattu shaggee, ayya laallattu, akkas na gootee otoon si jaalla jettu. Ayya laallattu shaggee, ayya laallattu, ayya laallattu waayyoo, ayya laallattu, ayya laallattu shaggee, ayya laallattu, akkas na gootee otoon si jaalla jettu. Hiika jaalala koo wallaaltee malee badhaadhumnoon dhufaa olee bubbulee. Eega horiin jaala larra si caalee beenuu kan koof kan kee dhumni isaan tollee. Hiika jaalala koo wallaaltee malee badhaadhumnoon dhufaa olee bubbulee. Eega horiin jaala larra si caalee beenuu kan koof kan kee dhumni isaan tollee. Ayya laallattu shaggee, ayya laallattu, ayya laallattu waayyoo, ayya laallattu, ayya laallattu shaggee, ayya laallattu, akkas na gootee otoon si jaalla jettu. Kan garaa koo rabbi nan dhoowwatu, namummaa kootti ishee na jaallattu, kan dhabeetiin alaala baqatu, shaggee gaarii hojiin si qabaatu. Kan garaa koo rabbi nan dhoowwatu, namummaa kootti ishee na jaallattu, kan dhabeetiin alaala baqatu, shaggee gaarii hojiin si qabaatu. Onnee koorraa ture kanan si jaalle, Ayyalaallattummaan kee yoomnaaf galee yeroo madaa fayyisa takka ture ani sin dhaabu ishee rabbi naaf hiree. Ayyalaallattu shaggee ayyalaallattu ayyalaallattu waayyoo ayyalaallattu ayyalaallattu shaggee ayyalaallattu akkas na gootee otoon si jaalla jettu. Ayyalaallattu shaggee ayyalaallattu ayyalaallattu waayyoo ayyalaallattu ayyalaallattu shaggee ayyalaallattu akkas na gootee otoon si jaalla jettu.
እንግዲህ ክቡራን አድማጮቻችን ለዛሬ ያልናቸው ፕሮግራማችን እነኚህ ነበሩ። ስላዳመጣችሁን ምስጋናችን ከልብ ነው። በሚቀጥለው ፕሮግራማችን እስክንገናኝ ቸር ሰንብቱ። ድል ለኦሮሞ ሕዝብ።